በጾም በጸሎት ቃሉን በማንበብ ለነፍሳት በመመስከር በኢየሱስ ጸጋ ታምኖ በመኖር ወንድሞችን ከልብ በማፍቀር መዳኔ ይለምልም፣ መዳኔ ይለምልም፣ መዳኔ ይለምልም፣ መዳኔ ይለምልም።
ጌታ ኢየሱስ ይመስገን። እንግዲህ አሁን የገባችሁ ሁላችሁንም በጌታ በኢየሱስ ስም በድጋሚ ሰላም እላችኋለሁ። ጌታ ኢየሱስ ክርስቶስ ይመስገን። እያጠናን ያለነው የክፍል ማርቆስ ወንጌል ምዕራፍ 2 ከቁጥር 18 ጀምሮ እስከ 28 ያለውን ነው እያጠናቀቅን ያለነው። የዮሐንስ ደቀ መዛሙርት ፈሪሳውያን ይጦሙ ነበረ። መጥተውም የዮሐንስና የፈሪሳውያን ደቀ መዛሙርት የሚጦሙት የአንተ ደቀ መዛሙርት ግን የማይጦሙት ስለምንድን ነው አሉት። ኢየሱስም አላቸው፣ ሙሽራው ከእነርሱ ጋር ሳለ ሚዜዎች ሊጦሙ ይችላሉን? ሙሽራው ከእነርሱ ጋር ሳለ ሊጦሙ አይችሉም። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያም ወራት ይጦማሉ። እዛው ማርቆስ ምዕራፍ 2 ላይ ቁጥር 18 ላይ መጥተውም የዮሐንስና የፈሪሳውያን ደቀ መዛሙርት የሚጦሙት ያንተ ደቀ መዛሙርት ግን የማይጦሙት ስለምንድን ነው አሉት ይላል። እዚች ጋ ነው ሶስት የደቀ መዛሙርት አይነቶች ታገኛላችሁ። ምክንያቱም ምን ይላል? የዮሐንስ ደቀ መዛሙርትና ፈሪሳውያን ይጠሙ ነበር። የዮሐንስ ደቀ መዛሙርት የሚለውን ያዙልኝ። ከዛ በኋላ ደግሞ መጥተው የዮሐንስና የፈሪሳውያን ደቀ መዛሙርት፣ ፈሪሳውያንም ደቀ መዛሙርት፣ የፈሪሳውያን ደቀ መዛሙርት የሚለውን ያዙልኝ። የሚጦሙት ያንተ ደቀ መዛሙርት ግን የማይጦሙት ስለምንድን ነው? የኢየሱስ ደቀ መዛሙርት ሶስት አድርገው ነው የመጣው። የዮሐንስ ደቀ መዛሙርት፣ የፈሪሳውያን ደቀ መዛሙርት እና የኢየሱስ ደቀ መዛሙርት። አሁን ደቀ መዝሙር መሆን ምንም አይጠቅምም ማለት ነው። የማን የሚለው ነው እዚህ ጋር እንግዲህ የሚያስፈልገው እንጂ ደቀ መዝሙር የሚለው ሁሉ የዮሐንስም ልትሆን ትችላለህ፣ የማን ነው የሚባለው የፈሪሳውያንም ልትሆን ትችላለህ፣ የኢየሱስም ልትሆን ትችላለህ። የኢየሱስ ደቀ መዛሙርት ልትሆኚ ትችያለሽ፣ የፈሪሳውያን ልትሆኚ ትችያለሽ፣ የዮሐንስ ልትሆኚ ትችያለሽ። አናውቅም። በምንድን ነው የሚታወቀው ነው? የኢየሱስ ደቀ መዛሙርት፣ የዮሐንስ ደቀ መዛሙርትና የፈሪሳውያን ደቀ መዛሙርት። እግዚአብሔር ይመስገን። አንዱ የዮሐንስ ደቀ መዛሙርት ኢየሱስ ከመጣ በኋላ አሁን ሙሽራው መጥቷልና ወደ ኢየሱስ ሂዱ ተብለዋል። ኢየሱስን መከተል አለባቸው። የዮሐንስ ደቀ መዝሙር ነኝ እያሉ መቀጠል አይችሉም። ኢየሱስ ከመጣ በኋላ እግዚአብሔር ይባላል። ደቀ መዛሙርትነት ሰፊ ነገር ነው። እንግዲህ የኢየሱስ ደቀ መዛሙርት የሚለውን ነገር ለማየት የሚታዩ ነጥቦች አሉ። እግዚአብሔር ይመስገን። ከባድ ነው ያልኳችሁ እስቲ ልጀምረው እስቲ። ምክንያቱም የኢየሱስ ደቀ መዛሙርት ምልክቶች አሏቸው። አንደኛው ምልክት በዮሐንስ ወንጌል መጽሐፍ ምዕራፍ 13 ላይ ሁላችሁ የምታውቁት ነው። ዮሐንስ ወንጌል ምዕራፍ 13 ላይ ከቁጥር 34 ጀምሮ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። እርስ በርሳችሁ ፍቅር ቢኖራችሁ፣ እርስ በርሳችሁ ብሎ ሌላ vocabulary ካለ ችግር ተፈጥሯል። ደቀ መዝሙር አትሆንም ማለት ነው። እርስ በርስ ሌላ አይነት ነገር፣ እግዚአብሔር ይመስገን፣ ፍቅር ከሚለው ውጭ የሆነ ነገር ካለ እርስ በርስ ከደቀ መዝሙርትነት ወጣን ማለት ነው።
ያኔ እንግዲህ የፈሪሳውያን እንባል የማን እንባል አላውቀውም። የሆነ ደቀ መዝሙርን ግን ያው የምትከተሉት ነገር ስላለ የምንትስ ደቀ መዝሙር እንሆናለን ማለት ነው። የኢየሱስ ደቀ መዝሙር ለመሆን ግን ይሄንን ፍቅር ይጠይቃል። እግዚአብሔር ይመስገን። ወንድሞችንና እህቶቻችንን በፍጹም ፍጹም በሆነ ፍቅር መተያየት በጣም አስፈላጊ ነው። ይሄ የሌለበት፣ ፍቅሩ የሌለበት ቦታ ላይ ደቀ መዝሙር ነኝ ብሎ ማውራት አይቻልም። ምክንያቱም እነዚህም ደቀ መዝሙር ናቸው፣ እነዛም ደቀ መዝሙር ናቸው። የኢየሱስ መሆናችን አንዱ ምልክት ይሄ። እግዚአብሔር ይባረክ። ሁለተኛው ደግሞ እግዚአብሔርን በጣም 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 እናመሰግነው የሚገባ፣ እዚህ መቼም ተሰብስበን እያንዳንዳችሁ እዚህ ያላችሁ የእግዚአብሔርን ቃል ለመነጋገር የእግዚአብሔር ቃል ረሃብ ነው። እግዚአብሔር ይመስገን ከደቀ መዛሙርትነታችን ጋር የተያያዘ ነገር አለ። ለእግዚአብሔር ቃል ያለን ክብር፣ ለእግዚአብሔር ቃል ያለን ጥማት፣ ለእግዚአብሔር ቃል ያለን ፍላጎታችን፣ ጥማታችን እየቀነሰ ሲመጣ ከደቀ መዝሙርነት ሰፈር ነው እየጠፋን ያለ ነው እንጂ ከእግዚአብሔር ቃል አካባቢ፣ ከመጽሐፍ ቅዱስ ጥናት አካባቢ፣ ከእግዚአብሔር ቃል ትምህርት አካባቢ ራቅን ብቻ አይደለም መታሰብ ያለበት። ደቀ መዝሙርትነት ከእግዚአብሔር ቃል ጋራ ይገናኛል። ለእግዚአብሔር ቃል የምንሰጠው ክብር፣ ለእግዚአብሔር ቃል የምንሰጠው ቦታ ከደቀ መዝሙርነታችን ጋር የተገናኘ ነው። እስኪ እናንብበው ክፍሉን። ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ ኢየሱስም ያመኑትን አይሁድ እናንተ አላቸው በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው ይላል። ቃል ያስፈልጋል። እግዚአብሔር ይባረክ። አሁን ይህንን ጥቅስ በጣም ብዙ ሰው ይጠቅሳል። ዝም ብሎ ከመጽሐፉ ላይ የሆነችዋን part አሁን እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል አሁን የሚለው ጥቅስ ሁሉ ጥቅሱን ያወቀ ሁሉ ይጠቅሳል። እንትኑ ያምራል። እንትኑ ስለሚያምር እውነት አርነት ያወጣቸዋል። ከአርነት መውጣት የሚፈልግ፣ ነፃነት መውጣት፣ ሰው ሁሉ ነፃነት መውጣት ስለሚፈልግ፣ ሰው ሁሉ አርነት መውጣት ስለሚፈልግ ይጠቅሰዋል። እግዚአብሔር ይመስገን። ነገር ግን እውነት አርነት የሚያወጣ ሁሉም ሰው አይደለም። እውነት አርነት፣ እውነትን ማወቅ አርነት የሚያወጣው ለቃሉ ክብር ያለውን ነው። ቃሉን ለማድረግ የወሰነውን ነው። ምንድነው የሚለው ክፍሉ? እውነትን ታውቃላችሁ እነማን? በቃሌ ብትኖሩ ነው የሚለው። እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። ስለዚህ ነገሩ የሚጀምረው ከየት ነው? ከቃል ነው። ቃሌን ለማድረግ በቃሌ ለመኖር የወሰናችሁ ናችሁ። ስለዚህ እናንተን እውነት አርነት ያወጣችኋል ነው ያላቸው። ለእግዚአብሔር ቃል ክብር ሳይኖረን፣ ለእግዚአብሔር ቃል ቦታ ሳይኖረን እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ተብሏል። በቃ እግዚአብሔር ይመስገን እኔ በነፃነት ነው፣ እግዚአብሔር እውነቱን ስለገለጠልኝ፣ እውነቱ ስላለልኝ። ለቃሉ ያለ ቦታ ምን ይመስላል? ለቃሉ ያለ ክብር ምንድን ነው? ለቃሉ የምትሰጠው ጊዜስ እንዴት ነው የሚታየው? ለእግዚአብሔር ቃል ክብር ሳትሰጥ፣ ለእግዚአብሔር ቃል ቦታ ሳንሰጥ፣ እግዚአብሔር ይመስገን ለሌላው ፕሮግራም እንደምናወጣት ሁሉ የእግዚአብሔርን ቃል የምንሰማበት ፕሮግራም ማውጣት አለብን። ያለንበት ቦታ እረዳቸዋለሁ። እኔም ራሴ ያለሁበት ነገር ስለሆነ ምንም ሌላ ነገር የለውም። እኔም እንደ መልአክ አይደለም የምኖረው፣ እንደ ሰው ነው የምኖረው፣ እንደናንተው እየሰራው ነው የምኖረው። ግን ካለችን ነገር ላይ እንደምንም ብለን ለእግዚአብሔር ቃል የሚሆን ጊዜ ማመቻቸት የግድ ነው። ወደ ሁሉንም ጊዜያችሁን እዚህ ማድረጋችሁ ብዙ ብዙ የሚወጥሩ ነገሮች አሉ፣ ብዙ የሚይዙ ነገሮች አሉ፣ ብዙ ብዙ ነገሮች አሉ። በዚያ አካባቢ ላይ የሚሆኑ ነገሮች እሱ ምንም ግልጽ ነገር ነው። ቢሆንም በዛች መካከል ላይ ደግሞ ለእግዚአብሔር ቃል የሚሆን ጊዜ ማግኘት አለብን። ደቀ መዛሙርትነታችን ከእግዚአብሔር ቃል ጋር የሚገናኝ ነገር ነው። አርነት መውጣት የሚባለው ነገር ከእግዚአብሔር ቃል ጋር የሚገናኝ ነው።
ጥቅሱን ሸርፈን አውጥተነው እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ብለን ሸርፈን መውሰድ እሱ ትክክል አይሆንም። እሱ የተቆረጠ ጥቅስ ነው፣ የተሸረፈ ጥቅስ ነው፣ የተበጠሰ ነው። ሙሉ ይደረግ። እግዚአብሔር ይመስገን። በቃሌ ብትኖሩ ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ስለዚህ ደቀ መዛሙርትነት ከምን ጋር ይገናኛል? ከቃሉ ጋር ይገናኛል። ደቀ መዛሙርትነት ከምን ጋር ይገናኛል? ከፍቅር ጋር ይገናኛል። እንዲያውም አንድ የሚገርመኝን ነገር ልንገራችሁ። ጌታ ኢየሱስ ክርስቶስ የጌታ እራት የሚወሰድበትን ቀን ላይ ሲናገር እኔ ያን እራት መውሰድ የምፈልገው ከደቀ መዛሙርቴ ጋራ ነው ነው ያለው። እግዚአብሔር ይመስገን። ደቀ መዛሙርት መሆን ይጠይቃል ማለት ነው። የጌታ እራት ቁጭ ብሎ እንትን ለማድረግ ዝም ብሎ ክርስቲያን ነኝ ብሎ ቁጭ ማለት አይደለም። ደቀ መዛሙርት መሆን ያስፈልጋል። I think እሱን ባነበው ጥሩ ይሆናል። እግዚአብሔር ይመስገን ለሁል ጊዜ ስለሚረዳን ንስሐም እንገባበታለን። ጌታ ኢየሱስ ክርስቶስ ይመስገን። ማርቆስ ምዕራፍ 14 ቁጥር 14 ላይ ጌታ ኢየሱስ ክርስቶስ የተናገረውን አነጋገር ብናየው ጥሩ ይሆናል። ከቁጥር 13 ልጀምረው። ከደቀ መዛሙርቱም ሁለት ላከ፣ እንዲህም አላቸው፣ ወደ ከተማ ሂዱ፣ ማድጋ ውሃ የተሸከመ ሰውም ያገኛቸዋል፣ ተከተሉት። የሚገባበትም የቤቱን ጌታ መምህሩ ከደቀ መዛሙርቴ ጋር፣ እግዚአብሔር ይባረክ፣ ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ ቤት ወዴት ነው ይላል በሉት። እርሱም በደርብ ላይ ያለውን የተሰናዳና የተነጠፈ ታላቅ አዳራሽ ያሳያችኋል፣ በዚያ አሰናዱልናል። እግዚአብሔር ይመስገን። ደቀ መዛሙርቱም ወጡ፣ ወደ ከተማይቱም ሄደው እንዳላቸው አገኙ፣ ፋሲካንም አሰናዱ ይላል። ከደቀ መዛሙርቴ ጋር። እግዚአብሔር ይመስገን። ጌታ ኢየሱስ መገኘት የሚፈልገው በዛ አራት ቦታ ላይ መገኘት የሚፈልገው ከደቀ መዛሙርት ጋር ነው እንጂ ደቀ መዛሙርትነትን ያልፈቀዱ ዝም ብሎ ሰዎችም እዛ በአካባቢው የነበሩ ሰዎች ተሰብስበው ያንን እራት ማድረግ አይችሉም ነበር ከደቀ መዛሙርት ጋር። ስለዚህ ደቀ መዛሙርትነት በጣም ወሳኝ ነገር እንደሆነ በዚህ ክፍሎች እናያለን ማለት ነው። ጌታ ኢየሱስ ክርስቶስ ይመስገን። ሌላው ስለ ደቀ መዛሙርትነት ክብር ጌታ ኢየሱስ ክርስቶስ የተናገረው አንድ ሐሳብ አለ። እሷን ብቻ ላንሳላችሁ። ዮሐንስ ወንጌል ምዕራፍ 21 ቁጥር 1 ላይ እግዚአብሔር ይመስገን ትልቅ reward አለው። እግዚአብሔር ይርዳን፣ እኔንም እናንተንም ኢየሱስ ያስችለን እንጂ ደቀ መዛሙርት ለመሆን የደቀ መዝሙር ሕይወትን እየተለማመድን ስንመጣ በዮሐንስ ወንጌል ምዕራፍ 21 ቁጥር 1 ላይ እንደዚህ የሚል ቃል አለ። ከዚያ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እግዚአብሔር ይመስገን። ለደቀ መዛሙርቱ እንደገና ተገለጠላቸው። ጌታ ኢየሱስ ክርስቶስ ይባረክ። እንደገና ተገለጠላቸው። ለማን? ለደቀ መዛሙርቱ። ጌታ ኢየሱስ ይመስገን። ሉቃስ ወንጌል ምዕራፍ 10 ቁጥር 23 ላይ እንደገና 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 ኢየሱስ ይገለጥ፣ እንደገና ይገለጥልን እንደዚህ የሚል ቃል አለ። ይህንንም በጣም ትወዱታላችሁ። ምዕራፍ 10 ቁጥር 23 ወደ ደቀ መዛሙርቱም ዘወር ብሎ ለብቻቸው የምታዩትን የሚያዩ ዓይኖች ብፁዓን ናቸው እላችኋለሁ፣ እናንተ የምታዩትን ብዙዎች ነቢያትና ነገስታት ሊያዩ ወደዱ አላዩትም፣ የምትሰሙትንም ሊሰሙ ወደው አልሰሙትም አለ። ለማን ነው ይሄን ጌታ ኢየሱስ የተናገረው? ለደቀ መዛሙርት። እግዚአብሔር ይመስገን። ደቀ መዛሙርት የሚያገኙት፣ ደቀ መዛሙርት የሚያዩት እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው አለ። በደቀ መዛሙርትነት ሕይወት ውስጥ ሆነን እግዚአብሔር ይመስገን የምናያቸው ነገሮችን በጣም በሚደንቅ መንገድ ኢየሱስ አስቀመጠ። ስለዚህ ደቀ መዛሙርትን እንድነት እንድንለማመድ ጌታ ኢየሱስ ይርዳል። ደቀ መዛሙርትነት ከፍቅር ጋር ይገናኛል። ደቀ መዛሙርትነት ከቃሉ ጋር ይገናኛል። ደቀ መዛሙርትነት ከራስን ዝቅ ከማድረግ ጋር ይገናኛል።
ደቀ መዛሙርትነት ጌታ ኢየሱስ ክርስቶስ የተመሰገነ ይሁን የጌታን ራት ከመብላት ጋር ይገናኛል። ደቀ መዛሙርትነት ጌታ ኢየሱስ ይመስገን እንደገና እንደገና ኢየሱስ ከመገለጥ ጋራ እንዲገለጥልን ከማድረግ ጋራ ይገናኛል። ደቀ መዛሙርትነት ከምናየው ነገር ጋር ይገናኛል። እናንተ የምታዩት ነው ያላቸው፣ ከምናየው ነገር ጋር ይገናኛል። ጌታ ኢየሱስ ይመስገን። ስለዚህ እግዚአብሔር ይርዳን። ጌታ ኢየሱስ ኃይል ይስጠን። ይህን ካልኩ በኋላ እንዲህ የደቀ መዛሙርትነትን ደረጃ ከያዝን በኋላ የምንሄድበት ሌላኛው step ደግሞ ትንሽ ደግሞ ጠለቅ ደግሞ ይላል። ይሄኛው ደግሞ አሁን ደቀ መዛሙርትነትን ካመጣን በኋላ ሶስቱንም ደቀ መዛሙርትነት ጠቀስን። ከዛ ወደ የኢየሱስን ደቀ መዛሙርትነት መርጠን የኢየሱስን ደቀ መዛሙርትነት ምን እንደሚመስል አንዳንድ ነገሮች እንግዲህ አየን ማለት ነው። አሁን ይሄ ወዴት ይወስደናል? ወደ ሌላ ከፍ ያለ ነገር ነው የሚወስደን። ምንድነው ያ ከፍ ያለ ነገር? ቁጥር 19 እና 20 እናንብበው። ምን ይላል? ከዛ በኋላ ኢየሱስም አላቸው ሙሽራው ደቀ መዛሙርት ያንተ ደቀ መዛሙርት ለምንድን ነው የማይጦሙት ብለውት ነው። ኢየሱስም አላቸው ሙሽራው ከእነርሱ ጋር ሳለ ሚዜዎቹ ሊጦሙ ይችላሉን? ሙሽራው ከእነርሱ ጋር ሳለ ሊጦሙ አይችሉም። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያ ወራት ይጦማሉ ይላል። እግዚአብሔር ይባረክ። መጽሐፍ ቅዱስ ስለ ወራት የሚናገርባቸው የተወሰኑ ወራት እያለ ወራት ወራት እያለ መጽሐፍ ቅዱስ የሚናገራቸው እንትኖች አሉ፣ ነጥቦች አሉ መጽሐፍ ቅዱስ ውስጥ። ከነሱ መካከል አንዱ ይሄ ነው። ሌላኛው ዕብራውያን መጽሐፍ ላይ ሁላችሁ እንደምታዩት ጌታ ኢየሱስ ክርስቶስ በምልጃ በጸሎት ጊዜ ያሳለፈበትን ሲናገር በስጋ ወራት ብሎ ነው የሚያስቀምጠው። ይሄኛው ደግሞ የሚወሰድበት ወራት፣ ያኛው በስጋ ወራት የምንለው ነው። ይሄኛው ደግሞ የሚወሰድበት ወራት ነው። ኢየሱስ ክርስቶስ በሚመጣበት ጊዜ ደግሞ መከራው ከፋ ስለሆነ በነዛ ወራት ብሎ የመከራውን ዘመን የሚጠቅስበት ደግሞ ወራት ብሎ የሚጠቅሳቸው አሉ። ከኢየሱስ ጋር በተገናኘ ግን እነዚህ ሁለቱ ናቸው ያሉት። አንደኛው የስጋ ወራት የሚባለው እና ሁለተኛው ደግሞ የሚወሰድበት ወራት የሚባሉ አሉ ማለት ነው። እግዚአብሔር ይባረክ። እነዚህን ሁለቱን ባለማወቃቸው ብዙ የስነ መለኮት አስተማሪዎች ነን የሚሉ በጣም የተቀበጃጀረ የተደበላለቀ ትምህርት ያስተምራሉ። እግዚአብሔር ይባረክ። የኢየሱስ ክርስቶስን በምድር ላይ የመብላት፣ የመጠጣት፣ የመጸለይ፣ የመጾም እነዚህን ነገሮች በሙሉ ኢየሱስ ክርስቶስ ደካማ ስለሆነ፣ አምላክ ስላልሆነ፣ እግዚአብሔር ስላልሆነ እየመሰላቸውም ያስተምራሉ። የወራት ጉዳይ ነው። የስጋ ወራት የሚባል አለው፣ የሚወሰድበት ወራት የሚባል አለ። እግዚአብሔር ይባረክ። ወደ እሱ በጥልቀት አልሄድም። ነገር ግን በዚህ በሚወሰድበት ወራት ሲመጣ ይሄ ወራት የሚባለው የሚወሰድበት ወራት ማለት እንግዲህ ጌታ ኢየሱስ ክርስቶስ ከሄደ በኋላ ያለው ወራት ለኔና ለእናንተ የጦም ወራት ነው። ምንድነው የሚለው እዚህ ላይ? ነገር ግን ሙሽራው ከነርሱ የሚወሰድበት ወራት ይመጣል፣ በዚያ ወራት ይጦማሉ ይላል። ስለዚህ የጌታ የኢየሱስ ክርስቶስ ደቀ መዛሙርት፣ የኢየሱስ ክርስቶስ ተከታዮች ኢየሱስ ክርስቶስ ከሄደ በኋላ ባለው ሕይወታቸው የጾምና የጸሎት ሕይወት ይጠበቅባቸዋል፣ ይፈለጋል ማለት ነው። እግዚአብሔር ይመስገን። እሱ ከተወሰደ በኋላ በዚያ ወራት ኢየሱስ በተወሰደ በኢየሱስ በሄደበት ጊዜ ያሉት ጾም ያስፈልጋቸዋል ነው የሚለው። ስንቶቻችንን ይሄ ነገር ገብቶን እየጾምን ያለን? ሲታወጅ ጠብቀን የ2 ቀን ጾም ተጾሟል ወይ የ3 ቀን ጾም ታውጇል ሲባል ጠብቀን ነው ወይስ ያለንበት ወራት ጌታ ኢየሱስ ክርስቶስ ያረገበት፣ ኢየሱስ ክርስቶስ የምድር ሕይወቱን ጨርሶ የምድር ጊዜውን ጨርሶ በስጋ ያለውን ማለት ነው የሄደበት ጊዜ ላይ ነው የምንኖረው። ይሄ ወራት ደግሞ ለኔና ለእናንተ የጾም ወራት ነው። በጾም እና በጸሎት የምንኖርበት ህይወት ነው። ከህመም በስተቀር፣ ከአቅም በላይ የሆነ ህመም ከሌለ በስተቀር የጾም ጊዜ እያንዳንዳችን ያስፈልገናል። ሳይነገረን ታውጆ ተነግሮ እንደዚህ ተብሎ ሳይሆን ገብቶን እኛ ራሳችን ምን ላይ ነው ያለነው? የጦም ወራት በሚባል ወራት ውስጥ ነው ያለነው፣ ጌታ ኢየሱስ እስከሚመጣ ጊዜ ድረስ። ለምንድን ነው ይሄ የጦም ወራት ያስፈልገው? ጦም የሚባል ነገር ለምንድን ነው በጣም important የሆነው? በዚህ መልኩ ኢየሱስ ክርስቶስ ከሄደ በኋላ ባሉት ወራቶች ለደቀ መዛሙርት የጦም ወራት ነው ተብሎ የታወጀበት ምክንያት ምንድን ነው? ጾም ላይ ምንድን ነው ያለው የሚለውን ነገር አንድ ነጥብ አነሳለሁ። ከጊዜ አንጻር እግዚአብሔር ይመስገን አንድ ነጥብ አነሳለሁ። ጾም አንዳንድ ሰዎች ሲያብራሩ ጾም ማለት ሰውነትን ማድከም፣ ሰውነት ሲደክም ደግሞ በቃ ምን አቅም ያጣል፣ ክፉ ነገር አይናገርም፣ ክፉ ነገር አይሰራም ብሎ በቃ ሰውነታችንን እንደው ጉልበት ማሳጣት አድርጎም ይተረጉም ሰዋል። ያ የግድ የሚመጣ ነገር ነው እንጂ እግዚአብሔር ሰውነታችን እንዲፈሰፈስ በሚል ምክንያት ነው ጾምን ያወጀው የሚል የመጽሐፍ ቅዱስ ክፍል የለም። ሚስጥሩ ግን ሰው ሲጠፋው፣ ሚስጥሩ አልታወቅ ሲለው የራሱ ግምት ይሰጣል። እግዚአብሔር የተመሰገነ ይሁን። ትልቁ ሚስጢር እግዚአብሔርን የሚያስደስተው በመጽሐፍ ቅዱስ ውስጥ እግዚአብሔር ደስ ይሰኝበታል ተብሎ ከተጻፈው ነገር አንዱና ትልቁ ምንድነው? እምነት ነው። ያለ እምነት እግዚአብሔርን ማስደሰት አይቻልም ነው የሚለው። እግዚአብሔር ይመስገን። እምነት የሚመጣባቸው ሶስት መንገዶች አሉ። አንደኛው የእግዚአብሔር ቃል በመስማት ይመጣል። እምነት ከመስማት ነው ስለሚል የእግዚአብሔርን ቃል በመስማት የሚመጣ እምነት አለ። ሁለተኛው በመንፈስ ቅዱስ አማካኝነት የሚመጣ እምነት አለ። የመንፈስ ቅዱስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት ይላል። እግዚአብሔር ይባረክ። እዚሁ የመንፈስ ቅዱስ ፍሬ ላይ በጸጋ ስጦታ ደረጃ ደግሞ የሚመጣ ልዩ አይነት እምነት ደግሞ አለ። አንደኛ ቆሮንቶስ ምዕራፍ 12 ላይ የተጻፈ። ሶስተኛው እምነት ይሄ እግዚአብሔርን ያስደስታል የሚባለው እምነት የሚመጣበት አንዱ መንገድ ይሄ መንፈሳዊ አሰራር ነው፣ ጾም ነው። ጾም እምነትን የመጨመር አቅም አለው። እሱን ነገር ላሳያችሁ። ማርቆስ ምዕራፍ 9 እግዚአብሔር ይመስገን ከቁጥር 29 ጀምሮ አነበዋለሁ፣ ወይም ከ27 ጀምሮ። ማርቆስ ምዕራፍ 9 እንደዚህ ይላል። ኢየሱስ ግን አጋንንት የያዘውን ሰው ነው። ኢየሱስ ግን እጁን ይዞ አስነሳው፣ ቆመም። ወደ ቤትም ከገባ በኋላ ለደቀ መዛሙርቱ እኛ ልናወጣው ያልቻልን ስለምንድን ነው ብለው ብቻቸውን ጠየቁት። ተከተሉ። እኛ ልናወጣ ያልቻልነው ስለምንድን ነው ብለው ብቻቸውን ጠየቁት። ኢየሱስ ምን መለሰላቸው? ይህ ወገን በጸሎትና በጦም ካልሆነ በምንም ሊወጣ አይችልም አላቸው ይላል። እግዚአብሔር ይመስገን። ይህ ወገን በጸሎትና በጦም ካልሆነ በስተቀር ሊወጣ አይችልም አላቸው። ጌታ ኢየሱስ ክርስቶስ ይባረክ። ከላይ ከፍ ብሎ ኢየሱስ ክርስቶስ ደቀ መዛሙርቱ በሚጠየቁበት ጊዜ እዛው ምዕራፍ 9 ከቁጥር 14 ጀምሮ ወደ ደቀ መዛሙርቱ በመጣ ጊዜ ብዙ ሕዝብ ሲከቧቸው ጻፎችም ከነርሱ ጋር ሲከራከሩ አየ። ወዲያውም ሕዝቡ ሁሉ ባዩት ጊዜ ደነገጡ፣ ወደ እርሱም ሮጠው እጅ ነሱት። ጻፎችም ስለምን ከእነርሱ ጋር ትከራከራላችሁ አላቸው ጻፎቹን ብሎ ጠየቃቸው። ከሕዝቡ አንዱ መልሶ መምህር ሆይ ዲዳ መንፈስ ያደረበትን ልጄ ወደ አንተ አምጥቼዋለሁ። በያዘውም ስፍራ ይጥለዋል፣ አረፋም ይደፍቃል፣ ጥርሱም ያፋጫል፣ ይደርቃልም። እንዲያወጡለት ለደቀ መዛሙርት ነገራቸው፣ አልቻሉምም አለ። እርሱም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ አላቸው ይላል። እግዚአብሔር ይባረክ። ማቴዎስ መጽሐፍ ምዕራፍ 17 ላይ ደግሞ ይሉ ትንሽ ግልጽ ለማድረግ የበለጠ ግልጽ ለማድረግ ማቴዎስ ምዕራፍ 17 ላይ ይሄ ወገን በጦምና በጸሎት ካልሆነ በስተቀር አይወጣም ነው ያላቸው። ማቴዎስ 17 ከቁጥር 19 ጀምሮ እስከ 20 ድረስ ደግሞ ማቴዎስ ምዕራፍ 17 ከቁጥር 19 እስከ 20 እንደዚህ ይላል። ይህም ጋኔን ሲወጣ ነው። 18 ማቴዎስ ምዕራፍ 17 ከቁጥር 18 ልጀምርላችሁ። ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ፣ ብላቴናውም ከዚያ ሰዓት ጀምሮ ተፈወሰ። ከዚያ በኋላ ደቀ መዛሙርቱ ብቻቸውን፣ ተመልከቱ። እዛም ቅድም ማርቆስ ላይ ደቀ መዛሙርቱ ብቻቸውን ነው ጥያቄ ያቀረቡት። አጋንንቱን ይህን አጋንንት ማውጣት አልቻሉም። ደቀ መዛሙርቱም ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልን ስለምንድን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉት ይሆናል፣ የሚሳናችሁም ነገር የለም። ይህ አይነት ግን ከጸሎትና ከጦም በቀር አይወጣም አላቸው ይላል። አያችሁ፣ ለምንድን ነው ማውጣት ያልቻለው ሲል ስለ እምነታችሁ ማነስ ነው አለ። መፍትሄው ምንድነው ታዲያ ሲባል ይህ ወገን በጾምና በጸሎት ካልሆነ በስተቀር አይወጣም። ሊያወጡ ያልቻሉት ምን ስላነሰ ነው? እምነት ስላነሰ ነው። ስለዚህ ይሄንን ወገን እናንተ እምነታችሁ ያነሰ ስለሆነ ይሄን ወገን ለማውጣት ምን ያስፈልጋቸዋል? ጾምና ጸሎት ያስፈልጋቸዋል። ስለዚህ ምን ይሆናል ማለት ነው? ይሄን ወገን ለማግኘት ለማውጣት የሚያስፈልገውን እምነት ያገኛሉ ማለት ነው በጾም እና በጸሎት። እግዚአብሔር ይባረክ። ስለዚህ ጾም ላይ እምነት ይመጣል። ያነሰው እምነታችን ይጨምራል፣ የእግዚአብሔር አሰራር ስለሆነ ጌታ ኢየሱስ ክርስቶስ ይመስገን። ስለዚህ ጾም የታዘዘበት ምክንያት አንዱ ይሄ እግዚአብሔርን የሚያስደስተው፣ እግዚአብሔርን የሚያሰራው፣ እግዚአብሔር በሕይወታችን እንዲሰራ የሚያደርገው እምነት ካነሰበት ደረጃ ከፍ የሚያደርግልን፣ እምነታችንን ከፍ የሚያደርግልን አንዱ መንገድ ስለሆነ ነው። ቃል በመስማት እምነት ይመጣል። በጾምና በጸሎት እምነት ይመጣል። በመንፈስ ቅዱስ እምነት ይመጣል። እግዚአብሔር የተባረከ። ስለዚህ ይህንን የጾምና የጾም ህይወት የሌላችሁ ሰዎች፣ እግዚአብሔር ይመስገን፣ የጾምና የጸሎት ህይወት የሌላችሁ ሰዎች እምነት ማነስ የሚባለው ነገር እየተጸናወተ ስለሚመጣ አጋንንትን የመቋቋም ኃይላችን አንዳንድ አጋንንትን መቋቋም የማንችል እንሆናለን። እነሱ አጋንንትን በኢየሱስም ሲያወጡ ሲያወጡ ከርመው አሁንም እንደለመዱት ውጣ ሲሉት እምቢ አለ። ምን ነው አለ። ይህ ወገን በጾምና በጸሎት ካልሆነ አይወጣም አለ። በሌላ ቦታ ላይ ደግሞ ምን አለ? ለምንድን ነው እኛ ልናወጣ ያልቻልን ሲል ስለ እምነታችሁ ማነስ ነው አለ። ስለዚህ የእምነታቸው ማነስ እና ጾምና ጸሎት የሚባለው directly proportional ነው ማለት ነው። እግዚአብሔር ይባረክ። እምነታችን እንዲያድግልን ነው እንጂ የሆነ የቤተ ክርስቲያንን አዋጅ ለማስደሰትም አይደለም። የምናስደስተውም ሰውም የለም። እግዚአብሔር ይመስገን። እስከዛ የሚያስጠብቀንም ነገር የለም። አንዳንድ ጋኔን መጥቶ እየበጠበጣችሁ የምትኖሩ እህቶች ብትኖሩ፣ ወንድሞች ብትኖሩ እስከ መቼ ነው መበጥበጥ የፈለግነው? አይ ጸለይ በኢየሱስ ስም ስለው ይሄዳል። አይ አንዳንዱ እንደሱ አይሄድም። ለምን? እምነት ያነሰ እምነት፣ ስለ እምነታችሁ ማነስ ነው ስላለ እምነታችን አንሶ ሊሆን ይችላል። በኢየሱስ ስም ብትለው በዚህ ብትለው ንቅንቅ ማይል ጋኔን ይገጥመሃል። ምን ያስፈልጋል? ያ ያነሰው እምነታችን ከፍ እንዲል ያስፈልጋል። በምን ከፍ እናድርገው? በጾምና በጸሎት ነው። የሚገርም ነገር ነው። የእግዚአብሔርን ቃል በመስማት እምነት ይመጣል። በመንፈስ ቅዱስ እምነት ይመጣል። ነገር ግን እምነትን የሚጨምረው እምነት አነሰ የተባለውን እምነት የሚጨምረው ግን ጾምና ጸሎት ነው። እግዚአብሔር ይባረክ። ስለዚህ እግዚአብሔር ቢረዳችሁ አረረረ ይሄኛው ጋኔን ለካ ዝም ብሎ የሚጫወትብኝ ለዚህ ነው እምነት አንሶ ነው እንዲያው። ታዲያ ምንድነው መፍትሄው? ጾምና ጸሎት። እግዚአብሔር ይመስገን። እምነታችንን ካነሰበት ደረጃ ወደሚፈለገው ደረጃ የሚያደርስልን እንድንሆን የጾምና የጸሎትን ህይወት መለማመድ አለብን። የጾምና የጸሎት ህይወት የተለማመዱ ሰዎች ምልክታቸው እምነት ነው። እምነታቸው ከፍ ያለ ነው። ያ የጾምና የጸሎት ህይወት የሌለው ደግሞ እምነቱ ዝቅ ያለ ነው። ሁለት ነገር አብረን አንድ ነገር ሁለታችንም አንድ ነገር ሁላችን እያየን እነዛ በጾምና በጸሎት የበረቱ ሰዎች ነገሮችን የሚያዩበት እይታና የጾምና የጸሎት ህይወት የሌለን ሰዎች ነገሮችን የምናይበት እይታ እኩል አይሆንም። በአጋንንትም ፊት ያለን ክብደት እኩል አይደለም። እግዚአብሔር ይመስገን። ግራ ገብቶን ብለን ብለን ቁጭ ብለን ሌላ ሰው የምንጠብቅ ነው የምንሆነው። ልክ እንደዛ ደቀ መዛሙርቶቹ እንደገጠማቸው ምንድነው ሲባል ስለ እምነታችሁ ማነስ ነው አለ። እግዚአብሔር ይመስገን። ታዲያ ምን ይደረግ? ጾምና ጸሎት። ለጾምና ጸሎት የሰውነታችንን ለመሰባበር የተዘጋጀ ብቻ አድርገን ማሰብ የለብንም። እግዚአብሔር ይመስገን። ያ ለዚህ ዓላማ ስንጾም አብሮ የሚመጣ ነገር ነው። ሰውነታችን ይደክማል፣ ልክ ነው። እግዚአብሔር ይባረክ። ነገር ግን ኢየሱስ ክርስቶስ የሚፈልገው ነገር በጾምና በጸሎት ውስጥ የሚፈልገው ነገር ምንድነው? የኔና የእናንተን ሰውነት እንትን ማድረግ ማድቀቅ ሳይሆን እምነት የሚጨመርበት መንገድ ነው ነው የሚለን። እምነት እንዲጨመርልን በምንጾምና በምንጸልይበት ጊዜ እግረ መንገድ ሰውነታችንም ይደክማል። እንዲህ አንዳንዶቹ ከዛ ከዛም ያለፈ ነገር ያገኛሉ በጾምና በጸሎት። እግዚአብሔር ይመስገን የሚጾሙ የሚጸልዩ ሰዎች በብዙ ነገር በጤናቸውም በምንም ጥሩ ጥሩ ነገሮች ይመጣሉ። ሌላም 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 ነገር ግን ዓላማው ዋና ዓላማው እሱ ነው ማለት አይደለም። እግዚአብሔር ይመስገን እምነታችን እንዲጨመርልን ይህን ምስጢር ያዙ ወንድሞች እናቶች። አለበለዚያ ምን ይሆናል መሰላችሁ? አንዳንድ የጋኔን አይነቶችን መቋቋም የማንችልበት ሁኔታ ይፈጠራል። አንዳንድ የአጋንንት አሰራሮችን መቋቋም የማንችልበት ሁኔታ ይፈጠራል። እንደዛ አይነት በእምነታችን ማነስ ምክንያት የገጠመን ጋኔን አጉል ነገር አጉል እድል እንዳያገኝ ጌታ ኢየሱስ ይመስገን ይህን ምስጢር እንጠቀምበት ለማለት ነው። እንግዲህ ጌታ ኢየሱስ እኔንም እናንተንም በሚያመቻችሁ ጊዜ በዓላማ እግዚአብሔር ይመስገን እምነቴ እንድትጨምርልኝ ጌታ ኢየሱስ በእነዚህ ቀናቶች ውስጥ እንዲህ አይነት ፕሮግራም አደርጋለሁ። ምን እንዲሆንልህ? እምነት እንዲጨመርልኝ፣ በእምነቴ ማነስ ምክንያት የሚገዳደረኝ አጋንንት እንዳይኖር በሚል በዚህ ዓላማ ጾም ለራሳችሁ አውጃችሁ የአንድ ቀንም ልታደርጉ ትችላላችሁ፣ የሁለት ቀንም ልታደርጉ ትችላላችሁ፣ የሶስት ቀንም ልታደርጉ ትችላላችሁ። ግን በራሳችሁ በዚህ ዓላማ እምነቴ በማነሱ ምክንያት የሚጫወትብኝ ጋኔን እንዳይኖር መድኃኒት ነው ጾምና ጸሎት እንጂ እንዲሁ ዝም ብሎ ሰውነትን ለማድከም ብቻ የሚደረግ አይደለም። ከዛ ያለፈ ጥልቅ የሆነ ሚስጥር አለው የሚለውን ላካፍላችሁ ነው። ጌታ ኢየሱስ ክርስቶስ ይመስገን። ብዙ ነገሮች ተነጋግረናል። ስለ ኢየሱስ ወደ ኢየሱስ ስለመምጣት ተነጋግረናል። ስለ ደቀ መዛሙርትነት በዛ ውስጥ ስለ ፍቅር ተነጋግረናል። ስለ ጾም፣ ስለ ጾም፣ ስለ ጸሎት ተናግረናል። እስቲ ጌታ ኢየሱስ ክርስቶስ ይርዳን። ፕሮግራማችንን ከመጨረሳችን በፊት እንደው ምናልባት የእምነታችሁን ማነስ አይቶ እየተገዳደረ ያለ አጋንንት ካለ፣ አንዳንድ ነገሮቻችሁን እያዟዟረባችሁ የሚያስቸግራችሁ እህቶች ወንድሞች ካላችሁ ጌታ ኢየሱስ ክርስቶስ ይመስገን ያ መንፈስ እንዲሰበር እንዲመታ እናንተም እግዚአብሔር እምነት እንዲጨምርላችሁ ይህችን የጾሟን ነገር ጨምሩባት። አብረን ማይኮቻችሁን ከፈት አድርጎና በጌታ በኢየሱስ ስም በሉና እንጸልይ።
በስምህ ስጠመቅ የተሰማኝ ደስታ በመንፈስ ስትሞላኝ ያየሁት እርካታ አንድ የመዳን መንገድ ደስታዬ ልንከባከብለት ይለምልም መዳኔ። በቅድስና በፍቅር ራሴን በማዋረድ ኢየሱስን ፈርቼ ሰው በማክበር በወንድማማች መዋደድ መዳኔ ይለምልም፣ መዳኔ ይለምልም፣ መዳኔ ይለምልም፣ መዳኔ ይለምልም። በምሕረት ታምኜ በየቀኑ ልጓዝ ወንድሞቼን ኢየሱስ እንደ ራሴ ልያዝ። አይረሳኝ ክፉ ጨለማው ዘመኔ እንደ ነፍሳት ሸክም ሸክሜ ሆይ መዳኔ። በቅድስና በፍቅር ራሴን በማዋረድ ኢየሱስን ፈርቼ ሰው በማክበር በወንድማማች መዋደድ መዳኔ ይለምልም፣ መዳኔ ይለምልም፣ መዳኔ ይለምልም፣ መዳኔ ይለምልም። እንደ ነፍሳት ናፍቆት ለነፍሴ ፍቅር አለኝ፣ ሌሎችን የማርም እኔ ስታረም ነኝ። ከዳንኩኝ ኋላ ነው ሌሎችን የማደን። ድረስ ስትለኝ ነፍሴን ከኃጢአት ለማግለል በጾም በጸሎት ቃሉን በማንበብ ለነፍሳት በመመስከር በኢየሱስ ጸጋ ታምኖ በመኖር ወንድሞችን ከልብ በማፍቀር መዳኔ ይለምልም፣ መዳኔ ይለምልም፣ መዳኔ ይለምልም፣ መዳኔ ይለምልም። ዓለምን በሙሉ አድኜ ባተርፍ ነፍሴ ግን ከጠፋች የት ነው የኔ ትርፍ? ሌሎችን ማዳኔ የመዳን ፍሬ ነው። መዳኔ ይለምልም፣ ጸሎቴ ይኸው ነው። በጾም በጸሎት ቃሉን በማንበብ ለነፍሳት በመመስከር በኢየሱስ ጸጋ ታምኖ በመኖር ወንድሞችን ከልብ በማፍቀር መዳኔ ይለምልም፣ መዳኔ